በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከእግዚአብሔር አብ አባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እንደምን ሰንብታችኋል? ይሄ በየሳምንቱ የምናጠናው መደበኛ የመጽሐፍ ቅዱስ ጥናታችን ነው። ከእኔ ጋር እስካሁን እንደቆየነው ሁሉ በድጋሚ ለማስተዋወቅ የብሉይ ኪዳን ዳሰሳ ትምህርታችን ነው። ስለዚህ ብሉይ ኪዳን እየዳሰስን ነው እስካሁን ድረስ እየመጣን ያለነው። ባለፉት ሶስት ተከታታይ ክፍሎች የብሉይ ኪዳን ዳሰሳ የምናጠናበትን ምክንያት ካየንባቸው የመግቢያ ትምህርቶች በተጨማሪ ባለፈው እንዳየነው የብሉይ ኪዳን መግቢያን ጨርሰን በቀጥታ መጽሐፍ ቅዱሳችንን የምናጠናበትን አንድ ምልከታ በማስቀመጥ ጀምረናል። እንግዲህ ዛሬም የእሱን ተከታይ የሆነውን ክፍል መማር እንጀምራለን። ሁላችንም እንግዲህ መጽሐፍ ቅዱስ እያጠናን ስለሆነ ያለ መጽሐፍ ቅዱስ መጽሐፍ ቅዱስን ማጥናት አይቻልም። እያደረግን ያለነው ከዚህ ሁላችሁም መጽሐፍ ቅዱስን እንድታነቡ፣ ከመጽሐፍ ቅዱስ ጋር ያለን ግንኙነት እንዲጨምር ከፍ እንዲል፣ በዚሁም ደግሞ የያዝነውን ይሄንን የክርስትና መንገድ ወደ ተሻለና እግዚአብሔር ወደሚፈልገው አቅጣጫ ማሳደግ እንድንችል ስለሆነ ሁላችንም መጽሐፍ ቅዱስን እየተማርን ያለ መጽሐፍ ቅዱስ መማር ስለማንችል መጽሐፍ ቅዱስ እጆቻችሁ ላይ እንደሚኖሩ እንግዲህ ተስፋ እናደርጋለን። እግዚአብሔር አምላክ ሁላችንንም ይርዳን። እንደምናውቀው ባለፉት ሳምንትም እንደምናደርገው ሁልጊዜም ስንጀምር አንድ የመጽሐፍ ቅዱስ ክፍል እያነበብን ነው የምንጀምረውና ዛሬም ከሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 15 ቁጥር 4 ላይ ያለውን ቃል ለዛሬ መነሻ አደርጋለሁ። ከዛ በኋላም ወደ ቀጥታ ትምህርታችን እንመለሳለን። በመጽናትና መጻሕፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ይላል። እንግዲህ ሐዋርያው ይሄንን የመጽሐፍ ቅዱስ ክፍል በሚናገርበት ጊዜ በእነሱ ዘንድ የነበሩ ቅዱሳት መጻሕፍት እነዚህ ዛሬ እኛ ማጥናት የጀመርናቸው የብሉይ ኪዳን መጻሕፍት ናቸው። እነዚህ የተጻፉት አስቀድመው የተጻፉት መጻሕፍት በሙሉ ለትምህርታችን ተጽፈዋል ነው የሚለው። ስለዚህ እግዚአብሔር ዛሬም በእነዚህ ቃሎች ያስተምረናል፣ ያጽናናናልም እና ከዚህ አንጻር ነው መጽሐፍ ብሉይ ኪዳንን የምናጠናው። እግዚአብሔር አምላካችን የተባረከ ይሁን። በቀጥታ ወደ ዛሬው ትምህርታችን አልፋለሁ። ይሄውም ከባለፈው ቀጣይ ነው። ባለፈው ኦሪት ዘፍጥረት ምዕራፍ 1ን ማየት ጀምረን ነበረ። የዚህ ምክንያቱ ደግሞ ብሉይ ኪዳንን ዳሰሳ በምናደርግበት ጊዜ ታስታውሳላችሁ፣ ብሉይ ኪዳንን በስድስት ዋና ዋና ክፍሎች ከፍለናል። የዚህ ምክንያቱ ደግሞ ታሪኮቹ የተፈጸሙበትን ዘመናት ምክንያት በማድረግ ነው። ከነዚህ በስድስት ከፍለን ለማየት የሞከርነው የብሉይ ኪዳን አጠቃላይ ክፍል ውስጥ የመጀመሪያውን አንደኛውን ለማየት ሞክረን ነበር። ይኸውም ከኦሪት ዘፍጥረት ምዕራፍ 1 እስከ ቁጥር 11 ድረስ የሚሸፍነውን ቅድመ ዘመነ አበው ብለን የሰየምነውን ክፍል ማለት ነው። በእነዚህ ቅድመ ዘመነ አበው ብለን በሰየምነው ክፍል ውስጥ የምናያቸው አራት አበይት ክንውኖች አሉ። እነዚህም የመጀመሪያው ፍጥረት ነው። ሁለተኛው ደግሞ በሰው ልጆች ታሪክ ውስጥና በክርስትናችን ትምህርት ውስጥም በዋናነት የምንመለከተው የውድቀት ታሪክ ነው። ቀጥሎ የጥፋት ውሃን እንመለከታለን። በመጨረሻም ደግሞ የባቢሎንን ሕንፃ ወይንም ግንብ የምንመለከትበት ክፍል ነው ማለት ነው። ስለዚህ ወደ መጀመሪያው ነበር ተሻግረን የፍጥረትን ሁኔታ ስናይ የነበረው። እግዚአብሔር ይመስገን ባለፈው ክፍላችን ውስጥ እንግዲህ እግዚአብሔር የፍጥረት ሁሉ አስገኚ፣ አምጪ፣ ፈጣሪ፣ ኃያልና ልዑል እንደነበረ በስፋት ለመዳሰስ ሞክረናል። ዳዊት በልዩ ልዩ ዝማሬዎች ውስጥ ይሄንን አስታውሷል። ሁሉም ነገር መጀመሪያ አለው፣ ሁሉም ነገር ጅማሬ አለው። ጅማሬ የሌለው ብቸኛ የሁሉም ነገር መጀመር ምክንያት የሆነው እግዚአብሔር ነው። በመዝሙር 90 ቁጥር 1 እስከ 2 ላይ እንደዚህ አይነት ዝማሬ አለ። አቤቱ አንተ ለትውልድ ሁሉ መጠጊያ ሆንህልን፣ ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ ይላል። እግዚአብሔር ከሁሉ ነገሮች በፊት የነበረ ነው። ሁሉንም ነገሮች ደግሞ ያስመጣ ፈጣሪ ነው። ይሄንን ስንመለከት ነበር። ዛሬ ኦሪት ዘፍጥረት ምዕራፍ 1 ውስጥ ፍጥረታት እንዴት እንደተፈጠሩ እንመለከታለን። ወደዚህ መጽሐፍ በቀጥታ ከመግባታችን በፊት ግን ምናልባት አራት መሰረታዊ ነገሮችን ማስተዋል ይኖርብናል፣ በቀላሉ መጽሐፉን ስናነብ ማለት ነው። የመጀመሪያው ማስተዋል ያለብን ነገር የዚህ መጽሐፍ ጸሐፊ ሙሴ መሆኑን ነው። የዚህ መጽሐፍ ጸሐፊ ሙሴ መሆኑን ነው። ከዚህ ቀደም ተነጋግረናል ስለ መጻሕፍቱ ጸሐፊዎች። ኦሪት ዘፍጥረትን የጻፈው ሙሴ ነው። ይሄንን ማጤን በጣም ተገቢና አስፈላጊ ነገር ነው። ምክንያቱም የምንመለከተው ክፍል ታሪካዊ ትረካ እንደመሆኑ መጠን ይሄንን ወደኋላ በማየት በእግዚአብሔር አስተርእዮ ወይም በእግዚአብሔር መገለጥ ለኛ የሚዘግብልን ታሪኮቹ ከተፈጸሙ ከብዙ ዘመናት አልፎ የነበረ ሰው መሆኑን ነው። ሙሴን እንደምናውቀው ከጌታችን ከኢየሱስ ክርስቶስ መገለጥ 1500 ዓመት አስቀድሞ በምድር ላይ የኖረ ሰው ነው ሙሴ፣ የዚህ መጽሐፍ ጸሐፊ። ስለዚህ የምናየው የዚህን መጽሐፍ ጸሐፊ ማንነትና የጻፈበትን ዘመን ማወቃችን እጅግ በጣም ይረዳናል፣ መጽሐፉን ለማወቅና ለመረዳት ማለት ነው። ምክንያቱም ከሱ በፊት የነበረውን ነገር በታሪካዊ ትረካ መልክ እያቀረበልን ስለሆነ። ሁለተኛ ልናስተውለው የሚያስፈልገው አስፈላጊ ነገር የዚህ መጽሐፍ ጸሐፊ ከዚህ ምድር ላይ ሆኖ የሚጽፈው መሆኑ ነው። ይህንንም ማስተዋል በጣም ይጠቅማል። በሶስተኛ ደረጃ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ የሚገኘውን ቃል በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚል አንድ አረፍተ ነገር አለ። ይሄንን አረፍተ ነገር የምዕራፍ 1 እና የምዕራፍ 2 ጠቅላላ መግቢያ ብለን መውሰድ እንችላለን። የምዕራፍ 1 እና የምዕራፍ 2 ጠቅላላ መግቢያ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ምናልባት ሰማይና ምድር በሚለው ሰማይ ምድር በሚለው ቃል ውስጥ የሚታዩትንም የማይታዩትንም ፍጥረታት በአይን የምናያቸውም በአይኖቻችን የማናያቸውንም ፍጥረታት በምድር ያሉትን በሰማይ ያሉትንም ሁሉ የሚይዝ ነው። ይሄ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ማለት ነው። እና መግቢያ ነው። እቺ መግቢያ ነች። የምዕራፍ 1 የምዕራፍ 2 ጠቅላላ መግቢያ በምዕራፍ 1 ቁጥር 1 ላይ የምትገኘዋ ነች ማለት ነው። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ብለን ያየነው። ሌላው በጣም እንድናስተውለው የሚያስፈልገው ኦሪት ዘፍጥረት ምዕራፍ 1 እና 2ን በምንዳስስበት ጊዜ እንድናስተውለው የሚያስፈልገው ነገር መጽሐፉ ወደሚቸኩልበት ነው የምንቸኩለው። ማለት በዚህ አጽናፈ ዓለም ውስጥ በመጽሐፍ ቅዱሳችን ጥራዝ ላይ ምድራችን እና ሰማይ የተፈጠሩበትን ሁኔታ የሚያሳየው በጣም አጭርና ጥቅጥቅ ባለ ሁኔታ በጥቂት ቁጥሮች ውስጥ ያስቀምጥና መጽሐፍ ቅዱስ ወደሚፈልግበት ወደ ሰው ልጆች አፈጣጠርና ወደ ሰው ልጆች ሁኔታ ውስጥ ነው የሚገባው። ስለዚህ እኛም መጽሐፍ ቅዱስ ወደሚቸኩልበት እንቸኩላለን ማለት ነው። መጽሐፍ ቅዱስ ትኩረት ወደሚያደርግበት ትኩረት እናደርጋለን ማለት ነው። በዚሁ አግባብ ነው የምናየው። ስለዚህ እነዚህን አራት መሰረታዊ ነገሮች ማወቁና መረዳቱ አስፈላጊ ነው። ይሄንን አንድ መነጽር እየሰጠኋችሁ አይደለም። መጽሐፍ ቅዱስን በዚህ መነጽር እዩት የሚል ሳይሆን በቀላሉ ኦሪት ዘፍጥረት ምዕራፍ 1ን ስናይ ልናስተውለው እና ልናጤነው የሚገቡ ነገሮችን እያቀበልኳችሁ እንደሆነ ነው የማስበው። ስለዚህ በቀጥታ ወደ ምዕራፍ 1 ውስጥ ነው የምንሄደው፣ ወደ ፍጥረታት አፈጣጠር ውስጥ። በመጀመሪያው ሰማይና ምድርን ተፈጥረዋል የሚልበት ነው። ይሄ አጠቃላይ መግቢያ ነው። ይሄ ምዕራፍ 1 ቁጥር 1 እስከ 2 ላይ እናገኛቸዋለን። ይሄን በመጀመሪያ። ከዛ ውጭ ግን ፍጥረታት በ6 ቀን ውስጥ ተፈጥረዋል። መጽሐፍ ቅዱስ ስለ ፍጥረታት ሲናገር በ6 ቀናት ውስጥ እንደተፈጠሩ ይናገራል። ዘፍጥረት ምዕራፍ 1 ቁጥር 3 እስከ 5 ድረስ አንደኛውን ቀን እናያለን። እዚያው ምዕራፍ 1 ቁጥር 6 እስከ 8 ደግሞ ሁለተኛውን ቀን መመልከት እንችላለን። ቁጥር 9 እስከ 13 ያው ምዕራፍ 1 ማለቴ ነው፣ ሶስተኛውን ቀን ፍጥረት ማየት እንችላለን። ቁጥር 14 እስከ 19 ደግሞ አራተኛውን ቀን ማየት እንችላለን። ከቁጥር 20 እስከ 23 ምዕራፍ 1 አምስተኛውን ቀን ያሳየናል። ከቁጥር 24 እስከ 25 ደግሞ ያለው የስድስተኛውን እና የመጨረሻውን ቀን ፍጥረት ያሳየናል ማለት ነው። መጽሐፍ ቅዱሳችሁን ይዛችሁ የምትከታተሉ ከሆነ እነዚህ ቁጥሮች ራሳቸው በቀናት አንጓ የተከፋፈሉ ስለሆነ በቀላሉ እዛ ውስጥ ገብተን አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን እያልን ማየት እንችላለን። ክፍሉ ጠዋትም ሆነ ማታም ሆነ አንደኛ ቀን እያለ ስለሚያስቀምጠው በ6 ቀናት ውስጥ ፍጥረት ተፈጥረዋል። የመጀመሪያው በመጀመሪያ የሚለው አጠቃላይ መግቢያ ነው። መልካም። እንደዚህ ከሆነ ዝርዝር አፈጣጠሮቹን ማየት እንችላለን። በእነዚህ ቀናት ውስጥ የተፈጠረውን በአንደኛው ቀን እግዚአብሔር ብርሃንን ፈጥሯል። ብርሃንን ፈጥሯል። እንደምናየው ቅድም በሰጠኋችሁ ቁጥሮች ውስጥ በመጀመሪያው ቀን እግዚአብሔር ብርሃንን ፈጥሯል። እግዚአብሔር ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን ይላል። ይሄ ብርሃን በመጀመሪያው ቀን የተፈጠረ ፍጥረት ነው። ለሕይወት እጅግ በጣም አስፈላጊና ወሳኝ ነገር ነው። ሁለተኛው ቀን ጠፈር ተፈጥሯል እና በዙሪያችን የከበበንም ይሄ ከባቢ አየር የተሰራው በዚሁ በሁለተኛው ቀን ነው። ይሄም ደግሞ ለሕይወት እጅግ በጣም ሁለተኛው አስፈላጊ ነገር ነው። ቅድም በሰጠኋችሁ በምዕራፍ 1 ቁጥር 6 እስከ 8 ባለው ክፍል ውስጥ ይሄንን ማየት ትችላላችሁ። እግዚአብሔር ይሄን አድርጎ ከጨረሰ በኋላ ማታም ሆነ ጠዋትም ሆነ ሁለተኛ ቀን ብሎ ይናገራል። በዙሪያችን ያለው አየርና ጠፈር በዚህ ቀን ተፈጥረዋል፣ በሁለተኛው ቀን። በሶስተኛው ቀን የተፈጠሩ ፍጥረታትን አሁንም ያስተዋውቃል መጽሐፍ ቅዱስ። የብስና ባህርን ለይቷል በዚህ ቀን በሶስተኛው ቀን። ይህም ደረቁ ምድርና የውሃው አካል የተለያዩበትን ሁኔታ የሚያሳይ ነው። ደረቁ ምድርና የውሃው አካላት የተለያዩበትን ክፍል የሚያሳይ ነው። በሶስተኛው ቀን እነዚህ ፍጥረታት ተፈጥረዋል። በዚህ ሁሉ አንድ ነገር እናያለን። ልትገለጥ ያለች አንዲት ምድር የከበባትን ነገር እግዚአብሔር እያነሳላት እና ምድርን እየገለጣት ነው ከመጀመሪያው ቀን ጀምሮ እየመጣ ያለው። እንድታስተውሉት የጋበዝኳችሁ የመጀመሪያው ነጥብ ይሄ ክፍል ከምድር እይታ የተሰራ ነው። ስለዚህም በፍጥረታት ውስጥ የዚች ምድር ቅርጽ እየወጣ እናያለን። እግዚአብሔር ጠፈርን ሲያደርግ ከዚያም ደግሞ የውሃ አካላትን ወደ አንድ ሲሰበስብና የብስን መግለጥ ሲጀምር የምድራችንን ሁኔታ ያሳያል ማለት ነው። እግዚአብሔር እንዴት አድርጎ ምድርን ለሰው መኖሪያነት እያመቻቻት እንደመጣ ያሳያል። ሶስተኛው ቀን ቁጥር 19 እስከ 13 ይሄ ተፈጥሯል። አራተኛው ቀን ላይ የምናየው ብርሃናት እንዴት እንደተፈጠሩ ያሳየናል። ብርሃናት እንዴት እንደተፈጠሩ ማለት ፀሐይ፣ ጨረቃና ከዋክብት እንዴት እንደተፈጠሩና የተፈጠሩበትንም ዓላማ ይናገራል። አራተኛ ቀን መጽሐፍ ቅዱሳችሁ ውስጥ ስታነቡ ማለት ከቁጥር 14 እስከ 19 ባለው የአራተኛ ቀን ፍጥረታት እግዚአብሔር ታላላቅ ብርሃናትን በሰማይ አደረገ፣ ከዋክብትንም እንዲሁ አደረገ። ትልቁ ብርሃን በቀን እንዲሰለጥን አደረገው፣ ትንሹ ብርሃን ደግሞ በሌሊት እንዲሰለጥን አደረገ። እነዚህም ፀሐይ፣ ጨረቃና ከዋክብት ናቸው። የተፈጠሩበት ደግሞ ዋነኛ ዓላማ ለቀናት፣ ለወራት፣ ለዓመታት መለኪያነት እንዲሆኑ እግዚአብሔር ያደረጋቸው ናቸው። እንግዲህ እነዚህ ፍጥረታት ለምድር ናቸው ማለት ነው። ለምድር ናቸው። ትመለከታላችሁ። በዚህ ውስጥ እግዚአብሔር ምድርን እንዴት እያደረገ እንደገለጣትና እያመቻቻት ለአንድ ጉዳይ እንዳለ እናያለን። ውሆችን በአንድ ሲያደርግ፣ ጠፈርን ሲያደርግ፣ ደግሞም ብርሃናትን ለዚች ምድር ሲሰጥ እንመለከታለን። በአምስተኛ ቀን ላይ የምናየው ፍጥረት አለ። በአምስተኛ ቀን ላይ በውሃ ውስጥ የሚኖሩ ልዩ ልዩ ተንቀሳቃሾችና በሰማይ የሚበሩ አእዋፋት እንዲሁ ተፈጥረዋል። ማየት ትችላላችሁ።
ቁጥር 20 እስከ 23 የአምስተኛውን ቀን ፍጥረታት ይናገራል። እግዚአብሔር ታላላቅ አንበሪዎችን፣ ውሃይቱ እንደ ወገኑ ያስገኘቻቸውን ተንቀሳቃሾችን፣ ሕያዋን ፍጥረታትን ሁሉ እንደ ወገኑ የሚበሩትንም ወፎች ሁሉ ፈጠረ። እግዚአብሔር ያ መልካም እንደሆነ አየ። እግዚአብሔርም እንዲህ ብሎ ባረካቸው፣ ብዙ ተባዙ፣ ውሃውን የባህርንም ውሃ ሙሏት፣ ወፎችም በምድር ላይ ይብዙ። ማታም ሆነ ጠዋትም ሆነ አምስተኛ ቀን ይላል። ስለዚህ በአምስተኛው ቀን የተፈጠሩ ፍጥረታት በባህር ውስጥ የሚኖሩ ልዩ ልዩ ተንቀሳቃሽ ሕይወት ያላቸው ፍጥረታት ተፈጥረዋል። እንደገናም ደግሞ በሰማዩ ላይ የሚበሩ አእዋፋት በሙሉ ከውሃ እንደተፈጠሩ መጽሐፍ ቅዱሳችን ይናገራል። ወደ ስድስተኛው ቀን ተሻግረናል። በስድስተኛው ቀን ቁጥር 24 እስከ 25 ባለው ክፍል ውስጥ ማየት ትችላላችሁ። በስድስተኛው ቀን እግዚአብሔር በምድር ላይ የሚንቀሳቀሱ እንስሳት እንዲወጡ አደረገ እና ሰው ተፈጠረ። በስድስተኛ ቀን እነዚህ ሁለት ፍጥረታት ተፈጥረዋል። አንደኛው ከምድር የተገኙ ልዩ ልዩ ተንቀሳቃሽ ሕያዋን ፍጥረታት ተፈጥረዋል። ምድር ያስገኘቻቸው ናቸው። ይሄንንም ማየት ትችላላችሁ። ቁጥር 24 ጀምሮ እስከ 25 ማለት ነው። ምድር ሕያዋን ፍጥረታትን እንደ ወገኑ እንስሳትንና ተንቀሳቃሾችን የምድር አራዊትንም እንደ ወገኑ ታውጣ አለ። ያ የስልጣን ቃል እነዚህን ፍጥረታት ከምድር እንዲወጡ አድርጓቸዋል። እንግዲህ ምድር በሶስተኛው ቀን ላይ ወደ ኋላ ተመልሳችሁ ማየት ትችላላችሁ። በሶስተኛው ቀን ላይ ይህቹ ምድር ብዙ እጽዋትን እንድታበቅል፣ አዝዕርትን እንድታበቅል፣ የምድር ቡቃያን እንድታበቅል ሲሆን እናያለን በሶስተኛው ቀን። አሁንም ከዚቹ ምድር ውስጥ እንስሳት፣ ልዩ ልዩ ተንቀሳቃሽ ሕያዋን ፍጥረታት ደግሞ ሲወጡ እንመለከታለን። እና በእነዚህ 6 ቀናት ውስጥ እግዚአብሔር እነዚህን ፍጥረታት ሲፈጥር እንመለከታለን። በመጨረሻ እና ደግሞ ዛሬም ትኩረት የምናደርግበት መጽሐፉም ትኩረት የሚያደርግበት የፍጥረታት ሁሉ መደምደሚያ የሆነው የፍጥረታት ሁሉ ጉልላት እና በፍጥረታት ውስጥ አውራ የሆነው ዋና የሆነውን የሰውን ልጅ አፈጣጠር በስድስተኛው ቀን እንመለከታለን ማለት ነው። ፍጥረታት በዚህ መልኩ በአንድ ምዕራፍ ውስጥ በ24 ቁጥሮች ውስጥ እነዚህ ግዙፋን እና በጣም ውስብስብ የሆኑ ፍጥረታት መጽሐፍ ቅዱስ እንደዚህ አድርጎ አስቀምጦልናል። በዚህ ታሪካዊ ትረካ ውስጥ ሙሴ ለኛ የሚያስገነዝበው፣ ጸሐፊው ለኛ የሚያስገነዝበው፣ እግዚአብሔር እንድናውቀው የሚፈልገው ነገር እግዚአብሔር በቃሉና በመንፈሱ ባለፈው ጊዜ እንዳየነው የፍጥረታት ባለቤትና ባለሙሉ መብት ሆኖ ፍጥረታትን ካለመኖር በቀጥታ ወደ መኖር አምጥቷቸዋል። ካመጣቸው ፍጥረታት ውስጥም ደግሞ እግዚአብሔር እንደገና እንደየአስፈላጊነቱ ፍጥረታትን በዚህ መልኩ አደራጅቷቸዋል። ይኸውም በ6 ቀናት ውስጥ ተፈጥሮ አልቋል። ምዕራፍ 1 ይሄንን ነው የሚለን። ምዕራፍ 1 ይሄንን ያሳየናል። በሌላ በኩል ስለ ፍጥረታት ይሄን ክፍል ልዩ ልዩ ምልከታ ያላቸው ሰዎች ይኖራሉ። ግን በቀጥታ መጽሐፋችንን የእግዚአብሔር እስትንፋስ የሆነውን መጽሐፍ ባስቀመጠው መልኩ ለመረዳት ብንሞክር ይሄንን ምናልባት በሁለት ከፍለን ፍጥረታትን የተፈጠሩበትን ስድስቱን ቀናት በሁለት ከፍለን መመልከት የምንችልበት አግባብ ሊኖር ይችላል። የመጀመሪያው የሶስቱ ቀን ፍጥረታት፣ እነዚህም ቅርጽን ለመስጠት የተሰሩ ፍጥረታት ናቸው። ማለት የመለየትና የማከማቸት ስራዎች በሶስቱ ቀናት ውስጥ የተሰሩ ናቸው። ቀጥሎ ያሉት ከአራተኛው እስከ ስድስተኛው ቀን ያሉ ደግሞ 3 ቀኖች ውስጥ ምድርን የመሙላት ስራ በመጀመሪያዎቹ 3 ቀናት ውስጥ የመለየት፣ የማከማቸት፣ ቅርጽ የመስጠት ስራ በፍጥረት ውስጥ እናያለን። ቀጥሎ ባሉት 3 ቀናት ውስጥ ደግሞ ይሄንን የተለየውንና የተደራጀውን ደግሞ ምድር የመሙላት ስራ እንመለከታለን ማለት ነው። በመጀመሪያው ቀን እግዚአብሔር ብርሃንን ፈጥሮ ከጨለማ በመለየት ያደረገው ስራ አለ። የመለየት ስራ ነው። እግዚአብሔር በምድር የነበረውን በጠፈር ላይ የነበረውን ውሃ ለይቷል። ይሄም የመለየት ስራ ነው። በዚህ ሁሉ ውስጥ ምድር እየተገለጠች ነው እየወጣች ያለችው። በሶስተኛው ቀን እግዚአብሔር በምድር የነበረውን ውሃ አንድ ስፍራ ላይ በማከማቸት የብሱ ደረቁ መሬት እንዲገለጥ አድርጓል። ይህም ቅርጽ የመስጠት ስራ ነው። እነዚህ በ3 ቀናት ውስጥ የተሰሩት ማለት ነው። ቀጥሎ ባሉት ከ4 እስከ 6ኛው ቀን ባሉት 3 ቀናት ውስጥ ለምሳሌ በአራተኛው ቀን ፀሐይ፣ ጨረቃና ከዋክብትን በመፍጠር ሙሉ የማድረግ ስራ ሲሰራ እንመለከታለን። አራተኛውም ቀን እንደዚሁ ነው። እግዚአብሔር በባህር ውስጥ የሚኖሩ ፍጥረታትና በአየር ላይ የሚበሩ ልዩ ልዩ አዕዋፋትን በመፍጠር እንዲባዙም በማድረግ ባህርንና ሰማይን የመሙላት ስራ ሰርቷል እግዚአብሔር። የመጨረሻው ስድስተኛው ቀን ማለት አሁን ለሁለት ከፍለን ስናይ በሁለተኛው አምድ ውስጥ ከከተትናቸው የሶስተኛው ቀን የመጨረሻው ወይንም የስድስተኛው ቀን ፍጥረት እንደዚሁ በምድር ላይ የሚንቀሳቀሱ ልዩ ልዩ ሕያዋን ፍጥረታትን በመፍጠር ምድርን የመሙላት ደግሞ ሰውን በመፍጠር በመባረክ ብዙ ተባዙ ምድርንም ሙሏት በሚል ትእዛዝ የመሙላት ስራ ሲሰራ እንመለከታለን። በእነዚህ ሁለት አግባቦች ይህንን መጽሐፍ ቅዱሳችን ምዕራፍ 1ን ብንመለከተው በጣም የተሻለና ወደ እግዚአብሔር ሐሳብ ተጠግተን እግዚአብሔር የሚለውን ለመስማት ይረዳናል ማለት ነው። ጥሩ፣ እንደዚህ ከሆነ አሁን በቀጥታ የምናልፈው ወደ ስነ ፍጥረት አውራ ወደ ሆነው አሊያም ደግሞ በቀጥታ እኛን ወደሚመለከተው ጉዳይ ነው የምንሄደው። እንደምታውቁት ሰዎች በተለያየ መንገድ ስለ ራሳቸው ወይንም ስለ ሰዎች ከየት መጣነት ወይንም ስለ ሰዎች ማንነት በፍልስፍናም ወይንም በሳይንሳዊ መንገድ የሚሰጧቸው የተለያዩ መላምቶች እንዳሉ እናውቃለን። ከዚህ ቀደምም ተናግሬያለሁ። የሳይንስ ጥላቻ ወይንም ጸረ ሳይንስ የሆነ አቋም የለንም፣ ሊኖረንም አይችልም። ነገር ግን እግዚአብሔር የሚለውን ደግሞ እናምናለን፣ እሱንም እናስተምራለን። ስለ ሰው ማንነት እግዚአብሔር የሚናገርበት የመጀመሪያውን ክፍል የምናገኘው ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ጀምሮ እስከ 28 ያለውን ንባብ ነው። በየትኛው መልኩ ስለ ሰዎች የመጽሐፍ ቅዱስ ተማሪዎች በልዩ ልዩ አይነት መንገድ ሊያጠኑ ይችላሉ። በዋናነት ግን ስለ ሰው ስንነጋገር አራት ሰውን የሚመለከቱ የመጽሐፍ ቅዱስ አጠናን ሂደቶች አሉ። በመጽሐፍ ቅዱሳዊ ነገረ መለኮት ውስጥ ስንመለከት እንግዲህ እነዚህ አራት የሰው ሁኔታዎች የመጀመሪያው ዛሬ የምናየው ሰው በንጽህናው በክብሩ በመጀመሪያ የተፈጠረበትን ሁኔታ የምንመለከተው ነው። ይሄ ዛሬ የምናየው ነው። በሁለተኛ ደረጃ ሰው ከወደቀ በኋላ ማለት ከእግዚአብሔር ጋር በመተላለፍ ምዕራፍ 3 ኦሪት ዘፍጥረት ቀጥለን የምናየው ነው። በሚቀጥለው ክፍለ ጊዜ ሰው በኃጢአቱ የምናይበት አንድ ደግሞ ስለ ሰው ትምህርት አለን። ሰው ኃጢአት ከሰራ ከእግዚአብሔር ጋር ከተላለፈ ከወደቀ በኋላ የሰውን ማንነት በዛ ውስጥ እንመለከታለን። በሶስተኛ ደረጃ ደግሞ በክርስቶስ ኢየሱስ ወደዚህ ዓለም መምጣትና የሰው ልጆችን መዳን በመፈጸም ውስጥ የምንመለከተውን በጸጋ የተነሳውን ሰው እንመለከታለን ማለት ነው። በሶስተኛ ደረጃ ማለት ይሄ ዛሬ እኛ በክርስቶስ የምናምነውን ሁሉ የሚያካትት ነው ማለት ነው። በመጨረሻም ደግሞ ሰውን በክብሩ እንመለከተዋለን። ከትንሣኤ ሙታን በኋላ በሚመጣው ዓለም ውስጥ ሰው ማን ነው የሚለውን እንግዲህ ስለ ሰው ማን ነው ስንነጋገር እነዚህ አራት ሁኔታዎች አሉ። ሰው በንጽህናው፣ ሰው በኃጢአት ወድቆ፣ ሰው በጸጋ እና ደግሞ ሰው በክብሩ። እነዚህን አራት መሰረታዊ ነገሮች ሁልጊዜም እናገኛቸዋለን መጽሐፍ ቅዱስ በየዘመናት ውስጥ ማለት ነው። እንግዲህ ዛሬ ወደ መጀመሪያው ሁኔታ ነው የምንመለሰው ማለት ነው። አስቀድሞ ወደ ነበርንበት እና እግዚአብሔር እኛን ወደ ፈጠረበት ወደዚያ ዓላማ እንሄዳለን። እንግዲህ እሱን ነው አስገራሚውን ነገር የምናየው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እስከ 28 ያለውን ክፍል ደግሞ የማንበብ ግዴታ ይኖርብኛል ማለት ነው። ዛሬ ሁላችሁ መጽሐፍ ቅዱሳችሁን በዚሁ ክፍል ላይ በማድረግ አብረን ማየት እንችላለን። ቁጥር 26 እግዚአብሔርም አለ ይላል፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው።
ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህር ዓሦችን፣ የሰማይ ወፎችን፣ በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው ይላል። ይሄ አስገራሚው ክፍል ነው። እንግዲህ ሰዎች ስለኛ ሁኔታ ብዙ ሰዎች የተለያየ አይነት ነገር ሊናገሩ ይችላሉ። እሱን እናከብራለን። ነገር ግን ስለኛ በቀጥታ ሊናገር የሚችለው የፈጠረንና ያስገኘን እግዚአብሔር ነው። ስለ ሰው የሰውን ፈጣሪ ስንጠይቀው፣ ስለ ሰው የሰውን ሰሪ ስንጠይቀው የሚናገረን ነገር እኔን ይመስላሉ ብሎ ነው። እግዚአብሔር ይመስገን። በጣም ይሄን ክፍል ማወቅ እኮ ለኛ በጣም አስደሳች ነገር ነው። ምናልባት ዛሬ የሆነውንና የሆን ያለነውን ሳይሆን መጽሐፍ ቅዱስ እንደሚያጠና ሰው ከመጀመሪያ ስለኛ እግዚአብሔር የሚያስበውን፣ ስለ እኛ ፍጡር ነን፣ ተፈጥረን ነው በዚህ ያለነው እና ስለ ፈጣሪያችን ስለኛ የሚለውን ያን የመጀመሪያውን ነገር መስማት በጣም አስገራሚ ነው። እና በእግዚአብሔር መልክ እና በእግዚአብሔር ምሳሌ ነው ሰው የተፈጠረው። እንግዲህ ይሄ ከላይ ከመጣንባቸው በእጅጉ የተለየ ነው። በፍጥረታት ውስጥ በአንዳቸውም ላይ እንግዲህ እንዳየነው ከቁጥር 1 ጀምረን እስከ ቁጥር 25 ድረስ በፍጥረታት ሂደት ውስጥ እያነበብን ስንመጣ አንድም ቦታ ላይ ፈጣሪን የሚመስል ፍጡር አናይም። ቁጥር 26 ላይ ግን ቶኑ ይቀየራል። የመጽሐፉ ልዩ የሚያደርገው ነገር አለ። እንደውም ወረድ ብለን ስናነብ እኮ ያየነው እነዚህ ሁሉ ፍጥረታት ማለት ከስድስቱ ቀን ወደኋላ የተፈጠሩ ፍጥረታት በሙሉ ለዚህ ሰው እንዲገዙ ሲሆኑ ደግሞ እንመለከታለን። እና ሰው የተለየ ነው ማለት ነው። እና በተለየ መንገድ ነው የምናየው። መጽሐፍ ቅዱስ ከዚህ በኋላ እንደውም የሚናገረው በቀጥታ ውስብስብ ስለሆነው ስለ አጽናፋ ስለ ዩኒቨርሱ አይደለም። እጅግ በጣም በአንዲት ምዕራፍ ላይ ሊቀመጥ ስለማይችል ጥልቅ ስለሆነ ስለ ፍጥረታት ጉዳይ አይደለም። አሁን የሚናገረው ስለ ፍጥረታት አውራ፣ ስለ ሰው ልጅ፣ ስለ ፍጥረት ራስ፣ ስለ ፍጥረታት ጉልላት ስለሆነው በእግዚአብሔር መልክ በእግዚአብሔር ምሳሌ ስለተፈጠረው ስለ ሰው ሁኔታ ነው ከምዕራፍ 1 26 ጀምሮ ወደታች የሚናገረው ማለት ነው። እና ዋናው ጉዳይ እሱ ነው። መጽሐፍ ቅዱስ ዋና ያለውን ዋና እያደረግን ስለምንሄድ እንግዲህ ወደዚያው ነው አብረን የምንቸኩለው። ሰው የስነ ፍጥረት አውራ ነው። ምክንያቱ ደግሞ ግልጽ ነው። በእግዚአብሔር መልክ እና በእግዚአብሔር ምሳሌ ስለተፈጠረ ነው ሰው። ይሄ አንደኛው ነው በጣም አስደናቂው ነገር። ምናልባት ይሄ የእግዚአብሔር መልክና የእግዚአብሔር ምሳሌ የሚለው ብዙ ሰፊ ማብራሪያ የሚጠይቅ የሚሻ ጉዳይ ነው። ነገር ግን አሁን ላለን ጥናት እንደው አብረን አይተነው እንደማለፍ ወደ አዲስ ኪዳን ክፍል ተሻግረን የኤፌሶን ሐዋርያው ጳውሎስ ለኤፌሶን በጻፈላቸው ምዕራፍ 4 ቁጥር 24 ላይ እና ጳውሎስ እንደገና ወደ ቆላስይስ በጻፈው መልእክቱ ምዕራፍ 3 ቁጥር 10 ላይ በሁለቱን ምንባባት እንድታነቡ እጋብዛችኋለሁ። አንዱን አንብቤ ለማለፍ እሞክራለሁ። የኤፌሶን መጽሐፍ ምዕራፍ 4 ቁጥር 24 ላይ ስለ እግዚአብሔር መልክ እና ምሳሌ ይሄ ክፍል የሚናገረው ጥቂት ነገር አለው እና ሰፊ ፍንጭ ይሰጠናል ማለት ነው። ኤፌሶን ምዕራፍ 4 ቁጥር 24 ላይ እንደዚህ ይላል። ምናልባት ከፍ ብዬ ባነበው ነገሩ ግልጽ ይሆናል። ከቁጥር 20 ጀምሬ አነበዋለሁ። እናንተ ግን ክርስቶስን እንደዚህ አልተማራችሁትም፣ በእርግጥም ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁም መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል። እንግዲህ የሚወገድ አሮጌ ሰው አለ እና ከዛ ከዘፍጥረት 3 በኋላ ማየት ከሚገጥመን ታሪክ ጋር የሚያያዝ ነው እሱ። ነገር ግን አስቀድሞ በእግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ሲል ይሄ እውቀት፣ ጽድቅ፣ ቅድስና በዚህ ክፍል ላይ ተጠቅሰዋል። ይሄ እውቀት፣ ጽድቅ፣ ቅድስና፣ እነዚህ የእግዚአብሔር መልክና ምሳሌ መግለጫዎች ናቸው በዚህ ክፍል ላይ ማለት ነው። ሌላው ገዥነት ነው። ለሰው እግዚአብሔር የሰጠው ገዥነት፣ ሰው የእግዚአብሔር እንደራሴ ሆኖ ወኪል ሆኖ በምድር ላይ እግዚአብሔር የፈጠራቸውን ፍጥረታት እንዲያስተዳድር እንዲገዛ በእግዚአብሔር የተቀመጠ ነው። እንደራሴ ነው። ሰው ወኪል ነው። ፍጥረታት የእግዚአብሔር መልክና ምሳሌ ግርማው በሰው ላይ ስለሚያዩ ይገዙለታል፣ ይታዘዙለታል። ስለዚህ ይሄ በዚያው በአንዱ ክፍል ላይ ራሱ ሶስት ጊዜ ነው የምናየው አይደለም? እዛ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እስከ 28 ባለች አንድ አንቀጽ ውስጥ ሶስት ጊዜ ነው ግዟቸው፣ ይግዙ፣ ይገዙ ዘንድ የሚል ቃል አለ። እና ይሄ ገዢነት የእግዚአብሔር መልክና ምሳሌ ውስጥ አካተን ከምናጠናው የእግዚአብሔር ባህሪ መካከል አንዱ ነው። ስለዚህ ሰው በእግዚአብሔር መልክና ምሳሌ ተፈጥሯል። የስነ ፍጥረት መደምደሚያ ነው፣ ጉልላት ነው፣ አውራ ነው ሰው። ምን እያልኩ ነው? በፍጥረታት ታሪክ ውስጥ እንደሚያሳየን ከሰው የሚበልጥ ፍጡር የለም ማለት ነው ለእግዚአብሔር። የምንገረመው በሱ ነው። መጽሐፍ ቅዱሳችንን ከፍተን እያነበብን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርን ባዶ ነበረች፣ አንዳችም አልነበረባትም። እንግዲህ ስለ ፀሐይ፣ ስለ ጨረቃ፣ ስለ ባህር፣ ስለ ምድር፣ ስለ ጠፈር፣ ስለ ከዋክብት እና ስለ ልዩ ልዩ ትልልቅ ፍጥረታት እየተናገረ መጥቶ ድንገት አንድ እግዚአብሔርን የሚመስል ሰው፣ እግዚአብሔርን የሚመስል ፍጡር በፍጥረት መካከል ይገኝና እነዚህን ሁሉ ፍጥረታት ደግሞ ገዢ ይደረጋል ማለት ነው። እግዚአብሔር ለሰው ያለውን ትልቅ ቦታ ከፍጥረት ጀምረን ነው የምናየው። ሁልጊዜም ቢሆን የእግዚአብሔር መፍጠርና ማዳን፣ የእግዚአብሔር በመፍጠር ውስጥና በማዳን ውስጥ ሁልጊዜም እግዚአብሔር ለሰው ያለውን ትልቅ ነገር እንመለከታለን ማለት ነው። በእግዚአብሔር ልብ ውስጥ ያለውን፣ እግዚአብሔር ለሰው የሚያስበውን፣ አሁንም እንኳን እግዚአብሔር ስለኛ የሚያስበውን ነገር የሚያጎላ እንደ ፍጥረት መጽሐፍ አይነት ሌላ ቦታ በብሉይ ኪዳን አናገኝም። አሃ እግዚአብሔር ለካ ለእኛ እንዲህ ነው የሚያስበው፣ ከመጀመሪያ እንዲህ ነበር። አሻግረን ስንመለከት በሩቅ በጣም ተንጠራርተን ወደኋላ ወደ መጀመሪያው ወደ ምንጩ ሄደን እግዚአብሔር ጋር ስናይ እግዚአብሔር ለኛ የሚያስበው ሐሳብ እጅግ በጣም ትልቅ ነው እና በዚህ ፍጥረት መካከል ለእግዚአብሔር ሰውን የሚያክል ፍጥረት የለም። እግዚአብሔር ይመስገን። ስለዚህ ሰው በእግዚአብሔር መልክና ምሳሌ ተፈጥሯል እያለን ነው መጽሐፉ። ገዢ ነው እያለን ነው። ለመግዛት ነው የተፈጠርነው። ፍጥረታትን በሙሉ እንገዛ ዘንድ ነው እግዚአብሔር በዚህ ያደረገን። ስለ ሰው ሲናገር እንደዚህ ይላል ክፍሉ። ምናልባት መዝሙር ምዕራፍ 8 ላይ የዘማሪውን ድምፅ ብንሰማ መዝሙር 8 ቁጥር 5 እስከ 6 ላይ የክብርና የሞገስን ዘውድ አቀዳጀኸው ሁሉንም አስገዛህለት ይላል። አስገራሚ ነገር ነው ይሄ። የክብርን የሞገስን ዘውድ አቀዳጀኸው በራሱ ላይ፣ ደግሞም ሁሉን አስገዛህለት። ይሄ ስለ መጀመሪያው ስለ ሰው ማንነት ነው የሚናገረው። አስገራሚ ክፍል ነው ይሄ። ሰውን ልዩ ነው እያልን ነው። አሁን ልዩ ከፍጥረታት ይለያል ሰው በምዕራፍ 1 ቁጥር 26 ከ28 ባለው ማለት ነው። እንግዲህ በዚሁ ክፍል ላይ ወንድና ሴት ነው ሰው ተደርጎ የተፈጠረው ከመጀመሪያው። እንግዲህ በወንድም በሴትም ላይ በሁለቱም ላይ የእግዚአብሔር መልክ፣ የእግዚአብሔር ምሳሌ፣ የእግዚአብሔር ባህሪ አለ። ዘፍጥረት ምዕራፍ 1 26 ጀምሮ እስከ 28 ያለውን ክፍል ብናነብ እንግዲህ ጠቅላላ መግቢያ ነው ብለናል። ምዕራፍ 2ም ጨምሮ የምናየው እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ስለዚህ ሁለቱም እኩል ናቸው ማለት ነው። በፍጥረት ከእግዚአብሔር ባህሪን በመካፈል በመጋራት ረገድ ሁለቱም እኩል ናቸው፣ ወንድም ሴትም በተመሳሳይ የእግዚአብሔር መልክ የእግዚአብሔር ባህሪ ያለባቸው በሁለቱም ላይ። ይሄም ማወቅም አስፈላጊ ነው። ይሄ ማለት ምን ማለት ነው? ሁለቱም በተመሳሳይ ከእግዚአብሔር ዘንድ የሚገኘውን በረከት ተካፋዮች ናቸው። ሌላው ሰውን ከመፈጠሩ ጋር እንደገና የምናስተውለው እዚህ ክፍል ላይ የምናስተውለው ነገር ቁጥር 31 ላይ ያለውን ነው። እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበረ ይላል። ማታም ሆነ ጠዋትም ሆነ ስድስተኛ ቀን። ይሄ መልካም ሆነ የሚል ቃል በዚህ ክፍል ላይ በተደጋጋሚ አይተናል። በተለይ ለሕይወት አስፈላጊ የሆኑ ነገሮች በተፈጠሩበት ጊዜ እግዚአብሔር መልካም ነበር ይል ነበር። አዎ፣ ከመጀመሪያ ጀምሮ እግዚአብሔር ያደረገውን አየ፣ እነሆ መልካም ነበር። እግዚአብሔር የሰራውን አየ፣ እነሆ መልካም ነበር። ማየት እንችላለን። ቁጥር 12 ላይ እግዚአብሔር ያ መልካም እንደሆነ አየ ይላል። በእያንዳንዱ አንቀጽ ላይ ብንመለከት ቁጥር 18 ላይ እግዚአብሔርም ያ መልካም እንደሆነ አየ ይላል። ያደረጋቸውን ነገሮች እግዚአብሔር ይመለከትና መልካም ነበር። ያ ቁጥር 21 ላይ አለ፣ እግዚአብሔር መልካም እንደሆነ አየ። በእያንዳንዱ ቀን በተፈጠሩት ፍጥረታት ውስጥ እግዚአብሔር የፈጠረውን ፍጥረታት ካየ በኋላ ኖ መልካም ነበር ይላል። መልካም ነበር ይላል። መልካም ነበር። ግን ድንገት ይቀየራል ይሄ ቃል። ቁጥር የመጨረሻው 31 ላይ ከሰው ፍጥረት ጋር በተያያዘ ግን እግዚአብሔር እጅግ መልካም የሚል ቃል ተጠቅሞ እናያለን በዚህ ክፍል ላይ ማለት ነው። ስለዚህ ሰው መልካም ብቻ አይደለም፣ እጅግ መልካም ነው። በዚህ ቃል ውስጥ የምናየው ነገር በቃ ከፍጥረታት ውስጥ በጣም ከፍ ያለ እና የጎላ በፍጥረታት መካከል አንድ እናያለን። እርሱም የሰው ልጅ ነው። እንግዲህ በምድር እንዲኖር፣ እንዲበዛ፣ ምድር እንዲገዛ እዛው ምዕራፍ 1 ላይ ቀጥሎ ባለው ክፍል ውስጥ እንመለከታለን ማለት ነው። ቁጥር 29 ጀምሮ ወደ ታች ስንመለከት እንዲበዛ፣ በምድር እንዲኖር ደግሞ እንዲገዛት እግዚአብሔር ሰውን እንደዚህ አስቀምጦታል። ወደ ምዕራፍ 2 መሻገር እንችላለን። በምዕራፍ 2 ላይ ይሄው የፍጥረት ነገር ይቀጥላል። አደራረጎቹን እንግዲህ በምዕራፍ 2 ላይ እናያቸዋለን ማለት ነው። በምዕራፍ 1 የነበረውን ጥቅል ነገር ዝርዝር ሐሳቡን በምዕራፍ 2 ላይ እንመለከታለን። በጣም ጥንቃቄ ልናደርግ ይገባል። እዚህ ጋር በምዕራፍ 1 እና በምዕራፍ 2 መካከል ያለው ታሪካዊ ትረካ ተመሳሳይ ነው፣ አንድ አይነት ነው። እንግዲህ በምዕራፍ 1 ላይ የነበረውን ጥቅል ሐሳብ በምዕራፍ 2 ላይ ይብራራል እንጂ በምዕራፍ 1 እና በምዕራፍ 2 መካከል ምንም አይነት ልዩነት የለም። ጸሐፊው በምድር ሆኖ ከብዙ ዓመታት በኋላ በአስተርእዮተ እግዚአብሔር የሚጽፈው ሙሴ መሆኑን አሁንም መዘንጋት የለብንም። ስንመለከት ያንን ጥቅል ሁኔታ አደራረጎቹን ወይም አፈጻጸሞቹን ዝርዝር ነገሮችን እንዴት እንደነበር በምዕራፍ 2 ላይ ደግሞ ማብራራቱን ይቀጥላል፣ ጸሐፊ ነውና። እንግዲህ ወደ ምዕራፍ 2 ስንሻገር እግዚአብሔር አሁን ለዚህ በመልኩ በምሳሌው ለፈጠረው እና ፍጥረታትን ይገዛ ዘንድ ለሰጠው የምስጋናና የክብር ዘውድ ላቀዳጀው ደግሞም ሁሉን ላስገዛለት ለዚህ ሰው መኖሪያ የሚሆን የተለየ ስፍራ በኤደን ገነት ሲተክል እንመለከታለን። ይሄም ስለ ሰው አፈጣጠር ስናይ በጣም የምናስተውለው ዋና ነገር ነው ማለት ነው። እግዚአብሔር ገነትን ተከለለት። በደንብ ማንበብ ትችላላችሁ ምዕራፍ 2 ላይ ማለት ነው። ከቁጥር 8 ጀምሮ ወደ ታች እግዚአብሔር በምስራቅ በኤደን ገነትን ተክሎ የፈጠረውን ሰው ወደዚያ እንዴት እንዳኖረው ትመለከታላችሁ። ግን ይህን ከማየታችን አስቀድመን ቁጥር 7 ላይ ምዕራፍ 2 ቁጥር 7 ላይ ደግሞ ሌላ አንድ አስገራሚ ነገር ማየት እንችላለን። ሰውን እንዴት አድርጎ እግዚአብሔር እንደሰራው እንመለከታለን። ሁለት መሰረታዊ ነገሮችን እዛ ስፍራ ላይ አንስተን እናልፋለን። የመጀመሪያው እግዚአብሔር ሰውን ከምድር አፈር ነው ያበጀው። አደራረጉ አሰራሩ ጋር ስንመጣ እግዚአብሔር ሰውን ከምድር አፈር አበጀው። ከዚያስ በአፍንጫውም የሕይወት እስትንፋስን እፍ አለበት እና ሰው ሕያው ነፍስ ያለው ሆነ። ሰው ስንል እንግዲህ ማለት ይሄን ማለታችን ነው። ሰው ስንል ይሄን ማለታችን ነው። ከምድር የተገኘ ማንነት ያለውና ከእግዚአብሔር ዘንድ ከሰማይ የተገኘ ማንነት ያለው የዚህ ሁለት ማንነት ባለቤት ነው ሰው። የዚህን ጥምረት ነው ሰው የምንለው። ማለት እነዚህ ሁለቱ በተፋቱበት ሁኔታ ሰው የለም። ሰው የሚባለው ከምድር አፈር የተበጀ እና ደግሞ ከእግዚአብሔር ዘንድ የሆነ ማንነት ያለው። እግዚአብሔር ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። እና ከእግዚአብሔር የተገኘ ባህሪ እስትንፋስ ስለተካፈለ ሰው ከእግዚአብሔር ጋር ህብረት ማድረግ ይችላል። ከእግዚአብሔር ጋር ግንኙነት ማድረግ ይችላል። ንጹህ ነው፣ ቅዱስ ነው እና ከጌታ ጋር ህብረት ማድረግ የሚችል ነው። የማይሞት ነፍስ አለው። ደግሞ ከምድር አፈር የተገኘ ነው። ሰው ፈቃድ አለው፣ ስሜት አለው። እነዚህን ሁለት ነገሮችን ማፋታት አንችልም ማለት ነው። ሰው የምንለው ይሄንን ነው። እግዚአብሔር የፈጠረው ሰው ይሄንን ነው። ሰማያዊ ይዘት አለው በውስጡ፣ ምድራዊም ይዘት አለው በውስጡ። ከሌሎቹም ፍጥረታት አሁን የሚለየው ይሄ ነው። የእንስሳት እንስሳዊነታቸው በእነሱ ውስጥ ነው ያለው። የሰው ሰውነቱ ግን በሱ ዘንድ ብቻ የሚገኝ አይደለም። ከእግዚአብሔር ነው ምንጩ ማለት ነው። ከእግዚአብሔር የሚገኝ ነው። ከእግዚአብሔር የሚሰጠው ነው። በዚህ ምክንያት ሰው ይለያል። ክቡር ነው፣ ታላቅ ነው። በምድር ላይ የእግዚአብሔርን ባህሪ የሚያንጸባርቅ ነው እና ቁጥር 7 የሚናገረን ይሄንን ነው። ሰው የምንለው ይሄንን ነው። ከምድር የተገኘ ማንነት ያለው፣ ከሰማይም የተገኘ ማንነት ያለው እና ይሄ ሰው በገነት ይኖራል ማለት ነው። እግዚአብሔር በገነት እንዲኖር አደረገው። በገነት ገነትን ያበጃት ይሰራትም ዘንድ ይንከባከባት ዘንድ ማለት እግዚአብሔር ሰርቶ የፈጸመው ነገር ምንም ሕጸጽ ያለበት እንከን ያለበት አይደለም። ነገር ግን ሰው ያለዚህ መኖር ስለማይችል እግዚአብሔር በምድር ላይ አምጥቶ በገነት ሲያኖረው ይሄንንም ድርሻ ሰጥቶታል። አያችሁ፣ እግዚአብሔር አሁን ለሰው የሰራው ነገር አለ። አዳም ማለት በራሱ የሰው ልጅ ማለት ነው። ለሰው የሰራው ነገር አለ አስቀድሞ። ከዚያ ራሱ ሰውን ደግሞ ሰርቶታል። በመጨረሻ በሰው ደግሞ ሲሰራ እንመለከታለን። እግዚአብሔር ለአዳም ሰርቷል እንዳየነው ከ1 እስከ 24 እስከ 25 ባለው ክፍል ውስጥ። በኋላ ደግሞ ራሱ አዳምን ሰርቶታል። በዚህ ክፍል ላይ ደግሞ በአዳም እግዚአብሔር ሲሰራ ደግሞ እንመለከታለን። በገነት በኤደን በተተከለችው ገነት ውስጥ በጣም አስደሳች ስፍራ ነው። ያንን ስፍራ በጣም እየተገረምን ማየት እንችላለን። እግዚአብሔር ለውድ ላለው እና በራሱ በመልኩ ሰርቶ በምድር ላይ ሊያኖረው ላሰበው ሰው አስቀድሞ እንዴት ባለ ጥበብ እጅግ የሚያምር የአትክልት ስፍራ ገነትን እንዴት እንደሰራለት እናያለን። እና ወስዶ እዛ ውስጥ አስቀመጠው፣ ገነትን እንዲያበጃት እንዲጠብቃት አደረገ። ማለት ስራ ከውድቀት በኋላ የመጣ ጉዳይ አይደለም። እዚህ ጋር በጣም ትኩረት አድርገንበት እንድናልፈው ያስፈልጋል ማለት ነው። ስራ ከሰው በኃጢአት ከመውደቁ በኋላ የመጣ ጉዳይ አይደለም። ከሰው ማንነት ጋር የተያያዘ ነው ስራ። እግዚአብሔር ራሱ አስቀድመን አይተናል። በመጀመሪያ እግዚአብሔር ሲሰራ ነው ያወቅነው። ከኛ ጋርም በስራ ነው የተዋወቀው። መጽሐፍ ቅዱስም ስንከፍት እግዚአብሔር እየሰራ ነው ያገኘነው። ሰውንም ደግሞ ሲፈጥረው እግዚአብሔር እንዲሰራ አድርጎታል። ከውድቀት በኋላ የመጣ የሰው ልጆች የግዴታ ነገር አይደለም። ስራ ከሰው ባህሪ ጋር የተያያዘ ነው ማለት ነው። ይሄንን እናያለን። ሌላ በዚህ ክፍል ላይ የምናየው በጣም ደግሞ አይነተኛ ክፍል ምዕራፍ 2 ቁጥር 16 ላይ የምናገኘው ነው። እግዚአብሔር በኤደን ሰውን ካስቀመጠው በኋላ እንደዚህ በማለት ደግሞ ይናገረዋል። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ የሚል ትእዛዝ ሕግ ሲሰጠው እንመለከታለን። እንግዲህ ሰው በፍጥረት ውስጥ በሰው አፈጣጠር ውስጥ ከሚያስገርመን ነገር አንዱ ይሄ ነው። ማለት ሰው የሞራል ምርጫ አለው። ሰው የሞራል ምርጫ አለው። እንግዲህ ያንን በገነት መካከል የተቀመጠውን መልካምና ክፉን የሚያስታውቀውን ዛፍ በመብላት መሞት፣ ባለመብላት ደግሞ ለዘላለም መኖር። የዚህ ምርጫ እዚህ ሰው እጅ ላይ ተቀምጧል ማለት ነው። በጣም እግዚአብሔርን እናመሰግናለን። በዚህም ሰው እንደ በሬ አይደለም፣ እንደ ሌሎች እንስሳት አይደለም። ሰው የመምረጥና የመወሰን መብት የተሰጠው ነው። ከዚህ ጋር እንግዲህ ይሄ ነፃ ፈቃዱ አብሮ ይታሰባል። ደግሞም እውቀት እንደተሰጠው እናያለን። መልካሙን ያውቃል ሰው፣ የሚያገናዝብበት ደግሞ አእምሮ ተሰጥቶታል። እንግዲህ እውቀት አለው፣ የሚያገናዝብበት አእምሮ አለው እና ደግሞ ይሄንንም በነፃነት የሚወስንበት የሞራል ምርጫም ተሰጥቶታል ሰው። እና እግዚአብሔር ለሰው ይሄንን ያክል ነው የሰጠው መብት ማለት ነው። በዚህ ውስጥም የፈጣሪን ታላቅነትና ኃያልነት እንመለከታለን። ደግሞ ለሰው ያለውን ትልቅ ቦታም ያሳየናል ይሄ ክፍል። ሰው የዚህም መብት ባለቤት ነው። እነዚህ ነገሮች መጽሐፍ ቅዱስን ቀጥለን እያጠናን በምንሄድበት ጊዜ በጣም ጠቃሚዎች ናቸው፣ ለኛ በጣም ጠቃሚዎች ናቸው። እንግዲህ እግዚአብሔር ሰውን ይወደዋል። ይሄ ምንም ጥያቄ የለውም። በዚህ ውስጥ የምናየው እርሱን ነው። እስካሁን ድረስ ከመጀመሪያ ጀምሮ ስንመለከት የነበረው የእግዚአብሔርን ፍቅር ለሰው ያለውን መልካምነቱን እናያለን። እና ሰው በእነዚህ የእግዚአብሔር መልካምነቶች ሁሉ ውስጥ ተከቦ የሚኖር ፍጡር ነው። በእግዚአብሔር መልክ ተፈጥሯል። በእግዚአብሔር ምሳሌ ተፈጥሯል። ገዥነት አለው። ሰማያዊም ምድራዊም ሆኖ የተፈጠረ ነው እና በእሱነት ውስጥ እግዚአብሔር ይሄን የከበረ ነገር አስቀምጧል። የምስጋና ማነው የክብር የሞገስ ዘውድ ተጭኖለታል። ሁሉ እንዲገዛለት ሆኗል። ይሄ ሁሉ የሰው ክብር የሰው ከፍታ ነው። በመጀመሪያ እግዚአብሔር ለሰው ያለውን ቦታ ነው የምናየው ማለት ነው። ምናልባትም ይሄ በኋላ ሰው እንዴት በኃጢአት እንደወደቀ ለምንማረው ትምህርት የወደቀበትን ከፍታ የሚያሳይ ነው ማለት ነው። ባለፈው እንደተነጋገርነው ብዙ ጊዜ እኛ አዳም እንደወደቀ እናውቃለን፣ ግን ከምን እንደወደቀ አናውቅም። ስለዚህ ዛሬ የምናያቸው እነዚህ ክፍሎች አስቀድሞ የሰው ማንነት የነበረበትን ትልቅ ስፍራ የሚያሳዩ ናቸው እና ይሄንን የዛሬውን ክፍል ከመጠቅለላችን አስቀድሞ እንግዲህ እነዚህን ዋና ዋና ነገሮች ማየት እንችላለን። ሰው ነፍስና ስጋ አለው። ምድራዊና ሰማያዊ በመሆኑም ምድራዊም ሰማያዊም ነገሮች ተሰጥተውታል። እነዚህ የተሰጡትን ነገሮች በሰባት ማስቀመጥ ይቻላል። አንደኛው እግዚአብሔር ለሰው የእረፍት ቀንን ሰጥቶታል ያርፍ ዘንድ። ይሄ ምዕራፍ 2 ቁጥር 1 እስከ 3 ላይ እናያለን። ምዕራፍ 2ን በሰፊው ለማየት። ሁለተኛው ምቹ የመኖሪያ ስፍራ ተመቻችቶለታል። ይሄ ከምዕራፍ 2 ቁጥር 4 ጀምሮ እስከ 15 ድረስ ያለውን ስናነብ የኤደን ገነትን አሁን ያየነውን ሁኔታ የሚያሳይ ነው። ሶስተኛው የሚፈልገውን ለስጋው የሚያስፈልገውን እና ባስፈለገው ጊዜ የሚያገኘውን ደግሞ መብል የሆነው ዘንድ ከምድር በቅሎለታል። ይሄ ቁጥር 5 እስከ 9 ላይ የምናየው ነው ምዕራፍ 2። አራተኛው ተስማሚ ስራ ተሰጥቶታል። ይሄ ምዕራፍ 2 ቁጥር 15 ላይ እናያለን፣ ሰው ያለ ስራ መኖር ስለማይችል። አምስተኛው ደግሞ የሞራል ምርጫ ተሰጥቶታል፣ ቅድም እንዳየነው ቁጥር 16 እስከ 17 ላይ ምዕራፍ 2። ስድስተኛው ተገቢ ስልጣን አለው ሰው፣ ማለት የመግዛት ስልጣን ተሰጥቶታል። ይሄ ከእግዚአብሔር ዘንድ ለሰው የተሰጠ ነው። ሰባተኛውና የመጨረሻው ደግሞ አስደሳች የኑሮ ጓደኛም እግዚአብሔር እንዲኖረው አድርጓል። ይሄ ምዕራፍ 2 ቁጥር 18 እስከ 25 የሴቲቱን መፈጠር ጋር ተያይዞ ባለው ታሪክ ውስጥ እንመለከታለን። እንግዲህ ምዕራፍ 1 እና ምዕራፍ 2ን በዚህ ሁኔታ ዳሰነዋል። እንግዲህ በምዕራፍ 1 ውስጥ ፍጥረታትን፣ ከዛ ምዕራፍ 1 ቁጥር 26 ጀምሮ ደግሞ ባለው እስከ ምዕራፍ 2 መጨረሻ ድረስ ሰውን። እንግዲህ ስለ ማንነታችን መጽሐፍ ቅዱስ ይህንን ነው የሚለው ማለት ነው። በመጀመሪያ ምን ነበረ? በመጀመሪያ እንዲህ ነበር። ሰው በእግዚአብሔር መልክና ምሳሌ ተፈጥሯል። ከፍጥረታት ሁሉ የተለየ ነው። በእግዚአብሔር ፍቅር ውስጥ ፍጥረታትን ይገዛ ዘንድ ተሰጥቶታል። ወንድና ሴት ተደርጎ ሰው ተፈጥሯል። የፍጥረት አውራ ነው። የፍጥረት ወኪል ነው። የፍጥረት ራስ ነው። የፍጥረት ጉልላት ነው። መደምደሚያ ነው። እጅግ ደግሞ መልካም ነበር። ከሁሉ በተለየ መልክ እግዚአብሔር ከሰው ጋር ግንኙነት ጀምሯል።
ሰው ከእንስሳት በእጅጉ ይለያል። እንስሳት ጊዜያዊና ምድራዊ ስጋዊ የሆነ ሕይወት አላቸው። ሰው ግን ከሰማይ የተገኘ ከመለኮት የተገኘ መንፈሳዊ ሕይወት አለው። ለዚህም ደግሞ የሚያስፈልግ ሁሉም ነገር ተሰጥቶታል። የመጽሐፍ ቅዱሳችን የመጀመሪያ ክፍል ስለ ፍጥረት ሲናገር ይህንን አስቀምጦልናል። እንግዲህ የተወደዳችሁ የእግዚአብሔር ልጆች በየስፍራ ሆናችሁ መጽሐፍ ቅዱስን ለማጥናት እየተዘጋጃችሁ ሁላችሁም እግዚአብሔር ከመጀመሪያ ለሰው የሚያስበው ሐሳቡ እንዲህ ነበር። መጽሐፍ ቅዱሳችሁን አንብቡት፣ መጽሐፍ ቅዱሳችሁን ተመልከቱት። በኋላም እግዚአብሔርን ትወዱታላችሁ፣ እግዚአብሔርን ታመልኩታላችሁ። እና በዚሁ በዛሬው ክፍል ውስጥ የተመለከትናቸው የፍጥረት ታሪክ ሁኔታዎች እነዚህን ይመስሉ ነበረ። ያስተማረን አምላክ ስሙ ለዘላለም የተባረከ ይሁን። በሚቀጥለው ጊዜ ስንገናኝ እንግዲህ ከሰው ውድቀት እንጀምራለን። ያ አሳዛኙ የሰው ክፍል ነው። ግን እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ስለታደገንና ስላዳነን ነው ዛሬም ያንን የምንነጋገረውና የክርስቶስ ፍቅር እንዲበዛልን የጌታችን የኢየሱስ ክርስቶስ የማዳን ነገር በአእምሯችን ውስጥ እንዲጎላ ያንንም በስፋት የምንመለከት ይሆናል። እንግዲህ እስከዛው ድረስ እግዚአብሔር ሁላችንም በያለንበት ቦታ ይርዳን። መልካም ጊዜ ይሁንላችሁ። እግዚአብሔር ይባርካችሁ።